ፍቅርና ጉርሻ ሲያጨናንቅ ነው ሲባል ሰምተህ?
ሰው ልትጠይቂ ነው?
እስር ቤት።
ተይ እሺ፣ ለዋጠ ነው።
አይ ያዘ ከበደኝ እኮ ኮርሱ። የኔ ስሜት እንድትረዳው ነው።
እንዴት ናችሁ? 2015 የመጀመሪያዋን ቀን ዛሬ ገብተናል። እንኳን ደስ ያላችሁ፣ እንኳን ደስ ያለ። 2014 ደስ የሚልም ደስ የማይልም ነገር ነበረው። አብዛኛው ግን ደስ የማይል ነበረ። ነገር ግን አልፏል። እሱ ያለፈ ትላንትና ነው። ትላንትና ትላንት ነው። ዛሬና ወይም ደግሞ አሁንና ነገን ግን ማሰብ አለብን ማለት ነው። እና የየራሳችን የሆነ ፕላን አለን፣ የየራሳችን የሆነ እቅድ አለን ማለት ነው። ሁላችንም በየቤታችን የምናቅደውና የምናስበው ነገር አለ። ስለዚህ በእቅዳችን መሰረት በ2015 ምን እንሰራለን የሚል፣ በነገራችን ላይ ዛሬ እቤት ምሳ ሰርቼ፣ ምርጥ ምግብ ሰርቼ ቃልዬ ምርጧን ጓደኛዬን ልጋብዛት ነው። እዚህ ጋር ምን ይመስላችኋል ሲገምቱ? ወይ እንግዲህ እንቁላል እየተቀቀለ ነው። እዚህ ጋር ደግሞ ሲኒ ጀበና አለ። ነገር ግን ያው በኋላ ላይ ነው የማቀራርበው። አሁን ዝም ብዬ ነው ያስቀመጥኩት። አቀራርበዋለሁ። ቡናም ይፈላል ማለት ነው። እዚህ ጋር ምን አለ እስቲ? ምርጥ አልጫ ሰርቻለሁኝ እዚች ጋር። እዚህ ደግሞ ቀይ ወጥ። Wow! እዚህ ጋር ደግሞ እየተሰራ ነው፣ እየተቀቀለ ነው። ቅቅል፣ ምርጥዬ ቅቅል። አዎ። ይህን ይመስላል እንግዲህ እንደምታዩት ፏ እናረጋለን፣ ቤቱን እናስተካክላለን። እንግዳዬ ትመጣለች ማለት ነው። እንግዲህ table ኤ ይሄንን ይመስላል። አቀራርብ ያለሁኝ እየጠበቅኳት ነው። ፏ አድርጌ ያለው የሚጠጣ ነገር ያው እንድትመርጥ ነው፣ የምትፈልገውን ነገር እንድትመርጥ፣ የሚጠጣ ነገር፣ ምግቡን ምናምን ነገር አቀረ። ፈንዲሻ እየሰራሁኝ ነው፣ ይመጣል፣ ፈንዲሻም ይደረጋል ማለት ነው። እና እንደዚህ አስመስዬ እየጠበቅኩ ነው ማለት ነው። እና እየመጣች ነው፣ እየመጣች ነው። አንዳንድ ጥያቄዎችን እጠይቃታለሁ። በተለይ ደግሞ ያው ጓደኛዬ ናት፣ በምንም አላስባትም፣ ምርጥ ጓደኛዬ ናት። እሷ ማለት ለእኔ ብዙ ነገሬ ናት እና ለምንም እንደዚህ እንደምወዳት ደግሞ ባለፈው እነግራችኋለሁ ባልኩት መሰረት ዛሬ እሷ ፊት እነግራችኋለሁ። እና ምክንያት አለኝ፣ የራሴ የሆነ ምክንያት አለኝ። ለምን እንደዚህ ልወዳት እንደቻልኩ፣ ለምን እንደዚህ ከእሷ ጋር ጊዜ ማሳለፍ እንደምፈልግ እነግራችኋለሁ። ነገር ግን ሌላ ነገር እንዳታስቡ። ስለዚህ እየጠበቅኳት ነው፣ እየጠበቅኳት ነው። ደውላልኛለች፣ እየመጣሁ ነው ብላለች። ትንሽ ታክሲ ያስቸግራል፣ ዛሬ በዓል ስለሆነ ታክሲ ያስቸግራል። ነገር ግን እየጠበቅኳት ነው ማለት ነው። ምን እየሰራች ነው? ቆየች በጣም። ቆይታለች። ቀርታ ይሆን እንዴ? እቺ ልጅ እኮ አትታመንም። አንዳንዴ ዝም ብላ እንደዚህ እየጠጣሁ ልጠብቃት እንጂ ደግሞ ብቻዬን እንደ እብድ ታስለፈልፈኛለች። ታረፍድብኛ፣ ሁሌ ነው የምታረፍድብኝ። በጣም ብዙ ጊዜ ታረፍድብኛለች እና እኔ ነኝ የምጠብቃት፣ እኔ ነኝ ቁጭ ብዬ የምጠብቃት ማለት ነው። እና ዛሬም እንግዲህ በበዓል ጉድ ጉድ ብዬ ቤት ውስጥ ዛሬ እንኳን በጊዜ ብትመጣ ምን አለበት? ረፍዷል በጣም። እዚህም እዚህም አንድ ነው የሚቆጥረው። ደውልላት ይሁን ደግሞ ታክሲ ላይ ልትሆን ይችላል። ኧረ እንደዚህ ማርፈድ ግን የምር በጣም። እሱ አልደወለችም። አቤት፣ ምን አገባ እንኳን ደህና ነህ? እንዴት ነህ? ይቅርታ እባክህ ትንሽ ደብሮኝ ነው። ቤት ነኝ፣ ሰው እየጠበኩ ነው፣ እንግዳ አለብኝ። አሎ ዛሬማ የትም አልወጣም። ምን ሆነናል? አልወጣም። እሺ ቻው ቻው፣ በቃ ቻው። ራሴ እደውልላታለሁ። Hello፣ አንቺ ኩሩምባ ምን ሆነሽ ነው? ኧረ በእናትሽ እ እና ታክሲ ምን ዝም ብለሽ አትገቢም እንዴ? አንቺ ደግሞ ትሰለፊያለሽ እንዴ? ኧረ በጣም ነው የምር፣ በጣም ብዙ ጊዜ ነው የጠበኩሽ። ቶሎ ነይ እሺ። ልትደርሺ ነው? የት? እሺ እሺ፣ በቃ እዛ ጋር ስትደርሺ ደውዪልኝ። እሺ፣ ታውቂዋለሽ ቤቴን። እሺ ቻው። መጣች መሰለኝ፣ መጣች። ግቢ።
ሳሚሻ፣ ኧረ ይቅርታ።
አኩርፌሽ።
ትራንስፖርት ምናምን እኮ።
አኩርፌሽ ይሄን ሁሉ ሰዓት።
ይቅርታ፣ በጣም ይቅርታ።
እሺ፣ ስንት ሰዓት እንደሆነ አይተሽዋል?
አዎ፣ በጣም ሰዓት ይሄዳል፣ ግን ይቅርታ ይቅርታ ሳሚ።
እሺ፣ ደህና ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነሽ?
ሰላም ነው።
ደህና ነሽ?
አለ።
ይኸው እባክዎት ይቀመጡ።
እኔም
ሆፕ ላልሽ እንዴ? እሺ ነይ።
ወይ እንኳን ይሄ ሁሉ ፕሮቶኮል ተጠብቆ
ኧረ ስንት ነገር ሁላ ለፍቼ ብታይ ማታ አልተኛሁም።
አይዞህ።
Cook ሳደርግ መብራት ሲጠፋ በከሰል እዚህ ጋር ከሰል ሳያይዝ ምን ስል ኧረ በስመ አብ።
ይሄ ጉብዝና እኮ ነው ታዲያ።
ድግስ ያለብኝ ነው የሚመስለው።
ጎረቤት ምናምን አልረበሽክም?
ኧረ እንዲህ ዶሮ ግን አላረድኩም። እሺ ይቅርታ ይደረግልኝ፣ ይቅርታ ይደረግልኝ።
ዋናው እሱ ነበር። ኧረ እኔም ሳርፍ ይቅርታ አድርገልኝ ችግር የለውም።
እሺ አንድ እኩል ሆነናል ማለት ነው። እና ምሳ እንብላ።
እሺ።
እሺ ልበይ እንደዚህ ለፍቼ እኔ ሰርቼ
እና ግዴታ ነው እና ለእኔ መስሎኝ የተሰራው እበላስ ሙያንም በዛ።
እሺ ምሳ እንብላ።
አዎ ድጋሚ አይደለም መቼ
አይ እኔ እኮ እንዴ ሆዴ እየጮኸ
በልተሃል ወይስ እንደሱ መሆን አለበት። ድጋሚ ከሆነ
ነይ ስሚ ከፈለግሽ እንዴ ይኸውልሽ በአንድ ሳህን ነው የምንበላ ታውቂያለሽ። እኛ ግቢ ራሱ እንዴት ነው የምንበላ እየተሻማን እየተደባደብን ምናምን እንጂ ላጤ ነው ብለሽ ሳህን የለውም ብለሽ እንዳታስቢ፣ ማምጣት እችላለሁ።
ግድ አንድ ድንበር ምናምን። እሺ እውነት ነው።
ግን ስለዚህ እና
እስኪ እንብላው። ሙያንማ
በስ ምን ሆነሽ ነው? ሙያ ዝም ብሎ አይደለም። እሺ
እንቅልፍ የታጣበት።
ይኸው ፋንታውስ በአንድ እኮ ስለሆነ ነው እንጂ የሚገርም የሚገርም ሙያ እንግዲህ ስማም ሼፍ ምናምን ሆነን እያሉ ስንት ሬስቶራንት እና ካፌ፣ international ካፌ፣ international ሆቴሎች እየጠየቁኝ ነው ብታይ።
ከሚያስቡት አንተ ለማስገብ እኮ እኔ ራሱ እሱን ነገር አንድ ያሁን የናፈቀኝ ለመብላት።
እዚህ ጋር አልጫ አለሽ፣ አልጫ አለ፣ አልጫ እናደርጋለን።
ሲያዩት ጥሩ ይመስላል። እስኪ ሲበላው ደግሞ
Color ኡ ራሱ እኮ ይበቃል።
ይሄ ሁሉ ዘይት ምንድን ነው? ዘይት እኮ 1000 ብር ገብቷል።
ዘይት አይደለም። ኧረ እኔ ዘይት ምናምን አይመች፣ እንትን ነው፣ ቅቤ ነው።
እንኳንም ምን ያልሰራሁት።
ቅቤ ነው፣ ቅቤ ነው። እዚህ ጋር ጎመን በስጋ አለ። ገባሽ? ጎመን በምንድን ነው ያልኩሽ? በስጋ። ሞያ ጎመን በስጋ ባይዘው እንደ normal ምግብ አይደለም። በጣም ሞያ የሚፈልግ ምግብ ነው እና እኔ ስለሆንኩ ነው የሰራሁት።
እንጂ።
እኔ ስለሆንኩ ነው የሰራሁት። ቀይ ወጥ፣ ቀይ ወጥ አለ።
ስማ፣ ይሄ ሁሉ እውነትም እንቅልፍን አታል።
እንዲ 15 ቀን ለበዓሉ 15 ቀን ሲቀረው እኔ ብዙ ነገር ቅመማ ቅመም ምናምን እያዘጋጀው ነበር።
ሲቀረው ሀሳብ ላይ ነበር።
ወታይ ብቻ ስቀምሺ ማለት ነው። እሺ።
እንብላ።
አሜን፣ እንብላ። እንደ የመጀመሪያ ጉርሻ እኔ ነኝ። እሺ አጉርስሽ።
ይሄ ሁሉ?
አረ ግቢ እንዴት እንደምትበይ እዚህ ቤት ስትመጪ ልትሽኮረመም ይፈልገሽ ነው እንዴ?
ለማስታጣት። ቢሆንም አታሳጣና።
ያዥ ያዥ ያዥ። ውሃ ነገር ልስጥሽ? ምን ልስጥሽ? በዛ እዛ እንዴት እየተሻማሽ እንደምትበይ እኔ አላቅም።
ደግሞ አይጣፍጥም። ኧረ በስመ አብ ጨው እንዴ በጣም ይሄ ሁሉ ያንተ ራሱ የምርህን ነው እንደዚህ ሰራው።
የምርሽ ነው?
ይሄን ከምበላ
የምር?
የምር።
አይጣፍጥም?
ኧረ በስመ አብ ይከብዳል።
እስቲ ውሃ ጠጪና ሞክሪ።
ጨው።
አይ ውሃ ጠጪበትና ሞክሪ። በቃ። አይ ልትበይ ነው እንዴ?
ከፋ መሰለኝ ግን አያውቅም። ይጣፍጣል፣ ይጣፍጣል። ኧረ እበላለሁ።
አይጣፍጥም ብለሽ የለ?
አይ ይጣፍጣል።
እኔ ስበላ ታያለሽ። እኔ ስበላ ይጣፍጣል።
የምሬን ነው ይጣፍጣል። አውቄ እንደዚህ ደክመህበት ራሱ።
በስመ አብ፣ እኔ ራሴን ማድነቅ አልወድም፣ ግን
አልወድም ግን
በጣም የሚጣፍጠው።
በጣም አይ የምር በቃ አንተ
ሙያ እና
ጥግ ድረስ። ይህ ሁሉ ግን ከየት ነው?
ቢ ቢ ቢ ቢ አንድ ያጣላ፣ ሶስት ደግሞ ያደባድባል። ስለዚህ ሁለት ካጎረስኩሽ ይበቃሻል ማለት ነው።
ሳሚ ሌላ ጉርሳ ነኝ።
አጎርሽኛለሽ?
እኔም ደግሞ ጉርሻን ያስጠላል።
ትልቅ አድርጊ ነው።
እና
ምንድን ነው?
ፍቅርና ጉርሻ ሲያጨናንቅ ነው ሲባል ሰምተሃል?
ሰው ልትጠይቂ ነው እንዴ?
እስር ቤት።
ጥያቄ አለብሽ?
አንተ እዚህ ደግሞ ምን እሺ ሲያጨናንቅ ነው ሰምተሃል?
እንደ ያልሽው ፍቅርና ጉርሻ ኧረ ተይ ተይ። እሺ ለዋጥ ነው።
አይ ከበደኝ እኮ ኮርስ። የኔ ስሜት እንድትረዳው ነው።
ሶፍት ሶፍት ናፈቀኝ። ወይኔ አቦካሽኛ።
እኔም እያየሁ።
በስመ አብ።
ምርጥ ጉርሻ።
ኧረ
አልደግምም በቃ ከዚህ በኋላ።
አይ እኔ በቃ እምቢ።
ኧረ አይ ሁለተኛ
አይ እየበላሽ። እስቲ እንደዛ ጉረሽ እስቲ ለእኔ እንዳጎረሽ።
አይ እሱ
ለራስሽ ልትደፊ ነው እንዴ? እሺ አሳንሹ፣ በትንሹ የምር አሳንሹ።
ከዚህ በላይ? የቅድሙ
ኧረ ይቺ ትንሽ ናት። ጨምር ጨምር።
ያስብላል።
እንዴ ምን ሆነሽ ነው? እሺ ስትቀንሹ።
ይህች ብቻ።
ስጠላል ጉርሻ።
ተቀበለኝ፣ እየመጣሁልህ ነው ጋድ። ምንም አይ።
እዚህ ገብቼ ማለት ነው እያነቀኝ ነው።
አይ ችግር የለም።
የምር።
እኔም አንቆኛል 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 እየበላሁ ያ ያዥ ያዥ። ምን ነው አትሳቂ? ውሃ እያጠጣሽ።
ሶፍት።
ሶፍት ያው።
ይቅርብኝ፣ በቃኝ፣ በበቃኝ ነው። ኧረ በበቃኝ፣ የምር የምር የምር።
አንቺ አይባልም እንደ
አይባልም። ኧረ በቃ።
መግደርደር ምናምን ትሞክሪያለሽ።
ስጀምር አልታጠብም።
ምን አይነት ምግብ እንደሰራው አየሻ?
እንዴ ሳሚ ብዬ እንደ ታሪክ ነው የምወረው።
ግድ ነው ግድ። ስለዚህ እንደተለመደች ምናምን ነገር።
በጥርስ። እኔ ደግሞ እንደለመድኩት ትስስትል።
እስቲ እንደ serious፣ አይ እንዳትቀልጂ።
ኧረ እባክህ።
እኔ ቀልድና አይመቸኝም።
እኔ ራሱ ብትል።
እና ባለፈው ቪዲዮ ላይ አስገብተሽኝ ሳላቅ፣ ስለዚህ ያው የሆነ ደስ የሚል ነገር አለና ሳየው ነበረ። ስለዚህ ቤቴ ለምን ምሳ ጋብዣት ምናምን ብዬ አንዳንድ ነገሮችን እንድናወራ ፈለግኩኝ ማለት ነው። እና አወራሻለሁ ማለት ነው። ከዛ በፊት ግን ባለፈው ለአንቺ አልነገርኩሽም እስከዛሬ፣ ሚስጥር ነው ሚስጥር ነው። ምክንያቱም ብዬ ግን አልቀረብኩሽም። የቀረብኩበት የራሴ የሆነ ምክንያት አለኝ። አቀራረባችንን ታውቂያለሽ። ጓደኛሞች ብቻ ሳንሆን ብዙ ነገር ነን እኔና አንቺ ማለት ነው። እና ታሪኩ የሚጀመረው ገና ልጅ ምናምን እያለሁኝ ነው። እና የሆነች ጎረቤታችን ነበረች እና እሷ የሆነች ልክ በቃ ማለት እንዳንቺ short፣ አትሳቂ፣
እያጓጓኝ ነው።
Short ነገር ልጅ ተወለደ ማለት ነው። እና አብረን ምናምን እየተጫወትን ምናምን ማደግ ጀመርን እና ደስ ትላለች ልጅቷ። እና እኛ እያደግን ከፍ እያልን ስንመጣ እሷ ግን አላደገችም። እየጠጣሽ አዳምጪ።
ዞር ብዬ በደንብ እያየሁ አይ ጥሩ።
እና ማለት ነው ከዛ በኋላ በቃ ልክ የሆነ ሰዓት ላይ አጭር እንደሆነች ታወቀ ማለት ነው። እና አደግን ምናምን ነገር በጣም ነው የምንቀራረበው፣ አብረን ጊዜ እናሳልፋ፣ በጣም ነው ደስ የምትለው የነበረው ልጅቷ ማለት ነው። የሆነ ሰዓት ላይ ግን የሆነ ነገር ተፈጠረ፣ በጣም የሚያሳዝን ነገር ተፈጠረ። እና ልጅቷ ጓደኛ ትይዛለች፣ ፍቅረኛ ትይዛለች። እና እንደ አጋጣሚ ሆኖ የሆነ ነገር ይፈጠራል እና ታረግዛለች። ከዛ ታረግዛለች ምናምን ነገር፣ ከዛ በኋላ ቤት ምናምን ነገር ሽማግሌ እንዲላክ ሲባል ልጁ ጥሏት ጠፋ። እና በጣም ጨነቃት፣ የምታደርገው ነገር አጣች ምናምን ነገር። መጨረሻ ላይ ግን ጫካ ውስጥ ራሷን አጥፍታ ተገኘች። የምር እየቀለድኩ አይደለም። እና በጣም ነበር የሚያሳዝነው ማለት ነው። እና ጓደኛዬን ነው በዛ ምክንያት ያጣሁት። In case ልጁ ከዛ በኋላ ሲጠየቅ ምናምን ነገር አይ አካል ጉዳተኛ እንዴት ነው ለቤተሰቦቼ ወስጄ ማስተዋውቀው? ያም የተፈጠረው በስህተት ነው እና ላገባት አልችልም ምናምን ብሎ አለ ማለት ነው።
እንደዛ ከሆነች በኋላ።
አዎ፣ እና በጣም ነው የተናደድኩት። ለምን እዛ ጋር እሷ አካል ጉዳተኛ በመሆኗ ብቻ የምትወደው ሰው አስረግዟት ጠፍቶ ህይወቷ እንድታጣ አደረጋት። እና ከአንዳንድ ሁለ ነገሯ፣ ቁመቷ፣ መልኳ ምናምን ሁለ ነገሯ አንቺን ነበር የሚመስለው።
እና ለምንድን ነው የምነግረኝ?
ይህን የምነግርሽ እንዴት አንቺን እንደቀረብኩሽ ነው። እና ግቢ ውስጥ ልክ ሳገኝሽ በቃ እሷን የመሰልሽኝ እና ለመቅረብ ሞከርኩኝ ማለት ነው። እና ይሄን ይመስላል ታሪኩ ማለት ነው። እና
ራስሽን እንዳታጠፊ እያልክ እየመከርከኝ ነው።
ራስሽን እንዳታጠፊ ሳይሆን እንዳታፈቅሪ።
Okay።
ጥሩ መልካም ሰው እንደኔ ማን ነው? አይ እንደኔ አይነት መልካም ሰው ምናምን ካላገኘሽ በስተቀር ጭራሽ ጭራሽ እንዳትወጂሽ። እሺ፣ እሺ። ምክር ትሰሚያለሽ?
እንዲህ በደንብ
ካልሰማሽ ደግሞ በኩርኩም አስረዝምሻለሁ ማለት ነው። እና ይሄን ይመስላል ማለት ነው። ይሄን ያክል እየጠጣሽ ጠጪ።
ወሬው እዚህ ጋር ነው እና እስኪ
ዋጪው፣ አወራርጪው።
ግን አይወርድም። የሆነ የሚይዝ ነገር አለው።
ከባድ ነው።
በጣም።
እና የሚያሳዝን ታሪክ ነው የተፈጠረው እና በዛ ምክንያት ነው እና ይህን ይመስላል። ስለዚህ እኔ አንቺ ሁል ጊዜ ምርጥ ጓደኛዬ ነሽ። በምንም ነገር አንዳንዴ ሰው ለምን የጾታዊ ግንኙነት ለምን አይኖራቸውም? ወይ ደግሞ ሰው ከተፋቀረ ብቻ ነው እንዴ አንድ ነገር ማድረግ ያለበት ወይም ደግሞ የሆነ ነገር ለዛ ሰው ማድረግ ያለበት ስለተፈቃቀረ ብቻ ነው? አይደለም። ምርጥ ጓደኛሞች ሆነን የፈለገንን ነገር ማድረግ እንችላለን አይደል? ብዙ ነገር እኔ አሁን ለምሳሌ በዓል ብቻዬን ውዬ አላውቅም ከቤተሰብ ጋር። የዘንድሮን በዓል ግን ከአንቺ ጋር ዋልኩ። ስለዚህ ከቤተሰብ በላይ እንደዋልኩኝ ነው የተሰማኝ።
ደስ ይላል። ሞራል የተሰማኝ
ጉራሽ ጉራሽ እኮ ደግሞ ከባድ እኮ ነው።
ሞራል እየተሰማኝ ነው።
እና ይሄን ውድ የሰርክ አዲስ ቤተሰቦች እንግዲህ በመጀመሪያ ሁላችሁን ማመስገን እፈልጋለሁኝ። ባለፈው የተለቀቀው ቪዲዮ ላይ ጥሩ ነገር አለ። ስለዚህ ከእንግዲህ አብረን ከቃልዬ ጋር አብረን ብዙ ምንሰራቸው አላ
ዘጭ ነው።
ብዙ የምንሰራቸው ስራዎች አሉ። እንመጣለን በደንብ ሰፋ አድርገን በብዙ ስራዎች አብረን የምንገናኝ ይሆናል። ቃልዬ ማለት የምትፈልጊው ነገር ካለ እስቲ ለተመልካች።
ሳሚ እዚህ ድረስ ካለ እንደ ቤተሰብ ከቤተሰብ በላይ አድርገን አብረን በዓልን ስላሳለፍን በጣም ደስ ብሎኛል። እና ደግሞ ስላደረፍኩ ይቅርታ፣ ሁለተኛ አይለመደኝም።
እሺ።
ቆይ ላደርግ።
አይ
እሺ ካልክ ችግር የለም።
ስታመሰግኝ እኔ አንቺ አመስግንሽ ችግር የለም።
እኮ
መመሰጋገን አያስፈልግም በጓደኞች መካከል። የልብ
እሱ በኋላ የቆየንና እና በጣም አመሰግናለሁ። እንኳን አደረሳችሁ ቤተሰቦቼ፣ እንዲሁም የኢትዮጵያ ሕዝብ በሙሉ ከሀገርም ከሀገር ውጭም ላላችሁ እንኳን አደረሳችሁ። ሰርኬ አመሰግናለሁ ስለጋበዝሽኝ፣ እዚህ ቤተሰብ እንደሆን ስላደረግሽኝ አመሰግናለሁ። እግዜር ያክብርልኝ። በቀጣይ እንግዲህ ሳሚ እንዳለው በብዙ ስራዎች
እንገናኛለን።
እንደሱ።
Bye።